በዚህ ጊዜ ዘመን እንዲህ ተደረገ፣ እንዲህ ተደረገ እላለሁ። እነ እከሌ እንደዚህ ያደረጉ እላለሁ። እከሌን እንደዚህ አድርጌ ጎዳሁ እላለሁ። እከሌ ጎዳኝ ብዬ የቁጭት ዓለም ነበረ ስኖር የነበረው። ሲደበሩ አይናቸው ነው ያለው ሰዎች ነበርኩበት። ስጋት ውስጥ ነበርኩ፣ ጉጉት ላይ ነበርኩ። በቃ አልጠግብም። በቃ ገንዘብ ሰርቼ አልጠግብም። አንድ የማደርገው ሰዓት አስታውሳለሁ፣ 100,000 አሜሪካን ዶላር ነበር።
የእጅ ሰዓት።
የእጅ ሰዓት። አንድ ቀን ብልጭ ሲልብኝ ለምንድን ነው ትልቅ የምሆነው አልኩ። አልፈልግም። እና አሁን ሃይማኖቶቹን ተውኩ እና ትምህርቱን ቃሉም ለመኖር ፈለግኩና።
ተመልካቾቻችን፣ ዛሬ በጣም ለየት ያለ ቦታ ነው ያለነው። በጠዋት ቤቱ ምን የመሰለ ቁርስ ጋብዞን አሁን ግቢ ውስጥ ነው ያለነው። ግቢያቸው በጣም ደስ ይላል። ያው አረንጓዴ ነው እንደምታዩት። እና የዛሬው እንግዳችን ጋሽ ታምሩ ደገፋ ነው። ጋሽ ታሜ፣ በቅድሚያ ፍቃደኛ ሆነህ ሀሳብን ልታካፍለን ስለወደድክ በጣም አመሰግናለሁ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
አሁን ሰዎችን እረዳለሁ። ሰዎች ስለሳቁ ስለሆነ ሳይሆን ሰዎችን ሳይ እኔን አያለሁ። የተጓዝኩበትን ጎዳና ስለማቅ ያሳዝኑኛል። በቃ ሰዎች ያሳዝኑኛል፣ ያስመስላሉ፣ እየተቃጠሉ ያስመስላሉ። በጣም ሲደበሩ አይናቸው ነው ያለው ሰዎች ነበርኩበት። ስጋት ውስጥ ነበርኩ፣ ጉጉት ላይ ነበርኩ። በቃ አልጠግብም። በቃ ገንዘብ ሰርቼ አልጠግብም። እንደው በቃ በመኪና ላይ አንድ የማደርገው ሰዓት አስታውሳለሁ፣ 100,000 አሜሪካን ዶላር ነበር።
የእጅ ሰዓት።
የእጅ ሰዓት። ልብስ፣ ጃኬት በቃ ከ5,000 ዶላር ከ10,000 ዶላር በታች እንዲህ ጠጋ ብለህ አሁን ብታየኝ ሽቶ በሽቶ ነበርኩ። ይህን የመሰለ መዓዛ ትቼ ማለት ነው። እና ያ እንትን ያደረገኝ ነበረ። በቃ ትልቅ የሆንኩ ይመስለኝ ነበር። እና ትልቅነት በጣም እፈልግ ነበር። እና አንድ ቀን ብልጭ ሲልብኝ ለምንድን ነው ትልቅ የምሆነው አልኩ። አልፈልግም። እስቲ ለምንድን ነው ትንሽ የማልሆነው ብዬ ጉዞ ጀመርኩ።
ብሩ እያለ ነው፣ ብሩን ካጣኸው በኋላ ነው?
ሁሉ ነገር እያለ።
እንዴት ነው አንተ ከዛ ሁሉ ነገር ያነቃህ ምንድን ነው? Enlightenment ኡ የመጣው ከምንድን ነው?
መልስ ማጣት ነው። እርካታ አጣሁ። እርካታ አጣሁ። ሁልጊዜ ስጋት ነው ወይ እሰጋለሁ። ስጋት።
ለምን?
በቃ ምን ልሆን ነው? ጦርነት ሊነሳ ነው? ሚስቴ እንትን ሊሆን ነው? ልጆቼ እንደዚህ ሊሆን ነው? ፀጉሬ ሊሸሽ ነው? ምክንያት ነው የምፈልገው።
ለመስጋት።
ለመስጋት በቃ ምክንያት። ከዛ እሱን ደግሞ ሳቆም ጉጉት ደግሞ በቃ ጫማ ከዛ እስከዛ ጫማ አለ።
ቤት ውስጥ።
ቤት ውስጥ ሸሚዝ ደግሞ ከዛ ጀምሮ ሸሚዝ ሸሚዝ ሸሚዝ፣ ፎጣ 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 ፎጣ፣ ማንኪያ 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 ማንኪያ። እና ምንድን ነው ይሄ ሁሉ? አንድ ማንኪያ፣ በቃ አንድ ሱሪ ነች።
አንድ ማንኪያ የምትጠቀመው።
እና ያ መተንፈስ ውስጥ ስገባ ያ ሁሉ ባዶ እንደሆነ ገባኝ። እና ምን ያደርግልኛል በቃ። እና ራሴን ጠየቅኩ አንድ ቀን። አሁን ታሜ አዎ።
ደስታ ከማጣት ማለት።
እና ምን አልኩ? ታሜ አንተ ማነህ? የቱ ጋር ነው ያለሁ? ታሜ የት ጋር ነው ያለሁት አልኩ። ቆይ ታሜ እጅ ነው እዚህ ጋር ነው አልኩ። እሺ ይሄ ለምሳሌ ቢቆረጥ አልኩ። አሁንም አለው አይደል? እሺ ታሜ እዚህ ጋር ነው፣ ይሄ ቢቆረጥ አልኩ። እሺ ታሜ እዚህ ጋር ነው አልኩ። ይሄ ቢቆረጥም ታሜ አለ። ጆሮዬም ቢቆረጥ ታሜ አለ። አፍንጫ እና ምን ብዬ አሰብኩ? አሃ ታሜ እኮ ሀሳብ ነው አልኩ። መንፈስ ነው፣ ስጋ ነው፣ ሀሳብ ነው። የሆነ ቦታ አይደለሁም ያለሁት። እና እንደዚህ አይነት አመለካከት አስተሳሰብ ውስጥ ገባው እና ወደ መተንፈስ ውስጥ ገባው። ወደ ውጭ ሳይሆን የምመለከተው ሁልጊዜ ወደ ልቤ ወደ ውስጥ ነው የምመለከተው። የውጭ ነገር አይማርከኝም፣ አያሰጋኝም። መፍራት ተውኩ። እሞታለሁ የሚል ፍራቻ የለኝም።
እወድቃለሁ፣ እታመማለሁ፣ አጣለሁ፣ ሰው ምን ይለኛል የሚል ፍራቻ ተውኩ። Because ወደ ውስጥ አልኩ። ያው ቤተሰቦች ያወረሱኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠንካራ እምነት፣ አብዛኞቹ ቤተሰቦቼ አያቴ እንትኖች ናቸው፣ ባህታውያን ናቸው። ከልጅነቴ እሱን ስላየው እዛ እምነት ውስጥ በጣም ጠንካራ እምነት ውስጥ ነው ያደግኩት፣ ብዙም ባይገባኝ ማለት ነው። እና የጌታ ኢየሱስ ክርስቶስ ትምህርት በጣም ይማርከኛል እና የጌታ ኢየሱስ ክርስቶስ የጳውሎስ ትምህርት በጣም ይማርከኛል። የ Prophet መሐመድ ትምህርቱ ይማርከኛል። እና አሁን ሃይማኖቶቹን ተውኩ እና ትምህርቱን ቃሉን ለመኖር ፈለኩ። እና ይሄ መተንፈሱ ምን አደረገኝ? በቃ አሁን የሚቀጥለው ደቂቃ ባልተነፍስ ወይ ዛሬ ባልተነፍስ ልክ ይቺን ቀን እንደ መጨረሻ ቀኔ ነው ማያት። ስለዚህ መሮጥ አለብኝ። ስላለፈ ተረት ታሪክ በዚህ ጊዜ ዘመን እንዲህ ተደረገ እንዲህ ተደረገ እላለሁ። እነ እከሌ እንደዚህ ያደረጉ እላለሁ። እከሌን እንደዚህ አድርጌ ጎዳሁ እላለሁ። እከሌ ጎዳኝ ብዬ የቁጭት ዓለም ነበረ ስኖር የነበረው። ወይም እሱን ደግሞ ሳቆም ነገ ልሞት ነው፣ ጦርነት ሊነሳ ነው፣ ልታመም ነው፣ ብሬ ላጣ ነው የሚል በትናንትና እና በነገ መካከል ነበርኩ። አግኝቼ የማላውቀውን የመጨረሻ በቃ አንዳንድ ጊዜ እንደ ቆይ ክንፍ ላወጣ ነው እስከምል ማለት ነው። እና መተንፈስ ህይወቴን አተረፈው። ተረጋጋው። እርግጥ ጫና አለ ቤተሰቤ ላይ፣ ልጆችም ጊዜ የወሰደባቸው እንዲረዱ በቃ ገንዘቡንም እዳም የለብኝም፣ የአሜሪካንም እዳ የለብኝም፣ የታክስ እዳ የለብኝም፣ ከፍያለሁ። ከሄድኩ ጀምሮ ታክስ መክፈል እወዳለሁ። እንደውም በፈረንጅ አቆጣጠር በ1980 ብዙ ገንዘብ ከፍያቸው እንደው ደብዳቤ ጽፈው መልሰውልኛል። ሱቁንም ሸጥኩ፣ መኪናም ቤትም ምንም በሙሉ ለባለቤቴ ሰጠው ማለት የዛው ሁሉን ነገር እርግፍ አድርጌ ወደዚህ መመላለስ ጀመርኩ። ለአሜሪካን ሕዝብ ለማስተዋወቅ ይሄ ፖስተሩ ነው። ከዛ ምግቡን በቃ ታሪኩ እዚህ ላይ ነው።
Cooking ን ለማስተዋወቅ ነው ወይስ ምግቡን?
ታሪካችን እዚህ ላይ ነው። ስለ እነሱን ብዙ እናውቃለን። እነሱ ምንም የሚያውቁት ነገር የለም ስለኛ፣ የሚያውቁት ድህነታችን ብቻ ነው። ከዛ ደግሞ ቪዲዮ አሰራን። በ2000 ዓመተ ምህረት ስደቱ ሲጀመር እንደምታየው DV 2000 ወደ አሜሪካ እየተበታተነች መንፈሷ እየወደቀ ካለ ኢትዮጵያ በ2000 በፈረንጅ 2000 DV በተጀመረበት ጊዜ ነው። ባርነትን መርጠን በሄድንበት ጊዜ ነው። ከዛ ደግሞ ፈረንጆቹ አዩና ይህ ሰውዬ ምንድን ነው የሚሰራው አሉና ዋሽንግተን ፖስት እንግዲህ ማለት የተከበረ እንግዲህ በኢትዮጵያ የተከበረ ጋዜጣ ማለት ነው። በዛ ደረጃ ይህንን እንትን ያደረኩበት ጉዳይ ያው ከረባት አድርጌ ለባርነት ነው የመጣሁት ለማለት ነው። ያንን ዶንያውን ይዤ የተሸከምኩት ማለት ነው። እንደው ብቻ ባጭሩ ምን አለፋ። ከዛ በኋላ ደግሞ ኢትዮጵያን እንትን ለማስተዋወቅ ትልቁ መጽሐፋችን ይሄ ነው። አሁን አልቋል። በኢንተርኔት ይሸጥ ነበረ።
አንድ አላስቀረም ለራስህ?
አለ አለ። አሁን አሜሪካን ስሄድ አመጣላችኋለሁ። ከዛ እንግዲህ እኔ ታሪኩ እዚህ ላይ ነው። ይሄ ታሪክ አልተነገረም። እያንዳንዱ ባለቤቴ አርቲስት ነች፣ ዲዛይን ነች። ባለቤቴ የምላት እንግዲህ ባለቤቴም ነች፣ እናቴም ነች፣ እህቴም ነች፣ አለቃዬም ነች፣ አስተማሪም ነች፣ ሁሌም ነች። እዚህ ላይ ነው ታሪካችን፣ እዚህ ጀበና ላይ ነው ያለው። እንደዚህ እንዳይጠፉ ዲዛይኖቹ እንዳይጠፉ እንደዚህ እንደዚህ።
ማን ያሳተመው?
እኛ ነን። አሜሪካን ሀገር promote እንትኑን ለማስተዋወቅ ማለት ነው። እዚህ ሀገር በዛ ጊዜ ብዙ የባህል ነገር ሳራ አበራ የምትባል ኢትዮጵያን ከነጂጂ ከነገነስ ፍሬሰንበት ከሚባሉ ትልልቅ ዲዛይነሮች ጋር ገና መነሻው ነበር ያን ጊዜ እሷ ስትሰራ ነበር እና እሷም ወደ ዓለም አቀፉ ማህበረሰብ የኢትዮጵያን እንትን በምታደርግበት ጊዜ እኔ ደግሞ እንግዲህ ያው ትምህርት የለኝ፣ እውቀት የለኝ፣ ምን የለኝ፣ በስሜት ሙያ የለኝም፣ ግን ወደዚህ ስራ ውስጥ ኢትዮጵያን እንዳልኩ ደሞዝ የሌለው አምባሳደር ሆኜ ማስተዋወቅ ጀመርኩ። ያው ለታሪክ እንዲቀርቡ ነው።
እዚህ ኒውዮርክ አካባቢ አንድ እህት ከረባቶቹን በኢትዮጵያ እንትን ስትሰራ የእሷንም ስራ ለማስተዋወቅ ነው። እነኝም እንደምታየው የኢትዮጵያ ዲዛይኖች ናቸው።
የት ነው የተሰሩት ማንኪያዎቹ?
እዚሁ ሀገር ቱሪዝም ላይ ድሮ ይሸጡ ነበረ። ይኸው ነው እንግዲህ።
ታሪክ ነው መቼስ።
ታሪኬ ባጭሩ ይሄንን ይመስላል። እና እንግዲህ ደግሞ የመንፈስ ነገር ስለሆነ ይህችን አንድ ከአሜሪካን ሀገር መጥቼ የሆነ ገዳም ሄጄ አንድ አባት ይህችን ወረቀት ጽሁፉ በጣም ማረከኝ ማለት ነው። ምናልባት አሁን ወዳለሁበት ወደ መንፈሳዊነትና አሁን ወደ መተንፈሱም አንዱ የረዳኝ ዛሬ 18 እድሜ እንግዲህ 18 ዓመት ነው አላልኩም ከባነንኩ ማለት ነው። እና ይችን አሳትሜ ለሰዎች እንግዲህ በሃይማኖት ደረጃ እኔ የሃይማኖት ሰው አይደለሁም። ሃይማኖት አይደለም የማራምደው፣ ትምህርቶችን ነው የማራምደው። የጌታ ኢየሱስ ክርስቶስ ትምህርት በጣም ይገዛኛል። የጳውሎስ ትምህርት በጣም ይገዛኛል። የ Prophet መሐመድ ትምህርት ይገዛኛል። ቃሉን ለመኖር ነው የምፈልገው። እንትን ላይ ላይ የተለጠፈ ነገር የለም። የአማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ፣ እስላም ነኝ፣ ክርስቲያን ነኝ የሚለው ነገር የለም። በቃ እኔ ሰው ነኝ። ያው የኔም ህይወት የጉንዳኗም የወፏም ህይወት እኩል ነው ማለት ነው። ከጉንዳንም አልበልጥም፣ ከጉንዳንም አላንስም። ያው ነኝ። ወደዛ ነው።
ይገርማል በጣም።
Collect ታደርጋለች።
በጣም ገራሚ አርቲስት።
የራሷም ስራ አለ። እነኚህ ቱሪዝም ዛሬ 20 ዓመት 25 ዓመት አሜሪካ ነገር ስመላለስ ካየሁ ሳይ ገዝታ እዚህ እንትን አደረግ ነው ማለት ነው።
እህት አንቺ አይዞን አይዞሽ በርቺ፣ በአዲስ መንፈስ በአዲስ መላ ወደ አቀድሽለት ግብ ልትደርሺ፣ የድል ዋንጫሽን ልታነሺ፣ የተስፋ ቤትሽን ልትቀልሺ፣ ወደኋላ የለም ተስፋ መቁረጥ፣ ታዲያ ቶፖሽን እንዳትረሺ።
ያሽ ስንቅሽን ቶፕ ውሃ ውሃ ውሃሽን፣ ያሽ ስንቅሽን ቶፕ ውሃ ውሃ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
ሰው ልጅ እኛ የመሬት ነው፣ መሬት የኛ ሊሆን አይችልም። እና ሰዎች በመሬት ሲጣሉ በጣም ይገርመኛል። እና ለተወሰነ ጊዜ ነው ያለነው እና እዛው ድረስ አሁን የዘንድሮ መሬት የዘንድሮ ግብርና መሬት አይፈልግም። የሚፈልገው ምን መሰለህ? አፈር፣ ውሃ፣ ፀሐይ እና ፍቅር ማናገር አለብህ። ስለዚህ አሁን አዎ።
ማናገር ማለት?
እንደው የኔ ቆንጆ እንደምን አደርክ እንደምን አደርሽ እያልኩ እቺ አሁን እቺን ቃሪያዋን ለኤክስፖርት እያዘጋጀሁ ነው።
ለብቻዋን የምትሄደው?
ትሄዳለች።
ጓደኞች የላት?
አይ ታሪክ ምናምን እኔ ከፈረንጆቹ ከባዶን ነገር ላይ ያጦዙታል። እኛ እያለን ማውራት አንችልም። አሁን ከነሱ የተማርኩት እናድርገን ታሪክ አድርገህ በዚህ ወጣ በዚህ ወረደ ብትላቸው በእርግጠኝነት የሆነ ድራማ ነው።
ትክክል።
ድራማ ይሰራሉ። ጧት ጧት እንደዚህ ስወጣ እችን እንዳልኩ አንድ ቅጠል እንዲበጠስ አደርጋለሁ። ሰላጣ ጎመን ምናምን እዚህ ኮሰረት አለ፣ ዳማከሴ አለ፣ ጠጅ ሳር አለ፣ ሳር አለ።
እነዚህ አሞሮች እዚህ ግቢ እንዴት ነው የመጡት ጋሽ ታሜ?
እነኚህ በአማካይ ከ30 እስከ 40 ያው ቤተሰቦቼ ናቸውና ይመጣሉ። ያው ተፈናቃይ ወፎች ብያቸዋለሁ። ተፈናቃይ የሆኑበት ምንድን ነው? እዛ የሆነ ቦታ ያው ዛፍ ሲቆረጥ የት ይሄዳሉ? ይፈናቀላሉ። ያው እንደ ሰው ነው ማለት ነው። እና
ይሄ ዳቦ እንጀራው አንተ ነው የምትሰጣቸው?
አዎ።
እንጀራ ማስለመድካቸው ማለት ነው።
አዎ፣ እንጀራ ክትፎ የሚበላ አለ፣ የጾም ምግብ የሚበላ አለ፣ ፓስታ የሚበላ አለ፣ ስጋ የሚበላ አለ።
ይገርማል።
በቃ እና ከእነሱ ጋር ነው አብዛኛው ጊዜ።